السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊያ ቢንቲ መርቲዩብ ተከታታዮች በሙሉ እንደምን አላችሁ? እንደምን ሰንብታችኋል? ከኔ ጋር አልሐምዱሊላ በጣም ሰላም ነኝ። ዛሬ ያው ብቅ ያልኩት ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንደምን አላችሁ? ከኔ ጋር አልሐምዱሊላ በጣም ሰላም ነኝ። እንግዲህ በሀገራችን ሁላችንም እንደምናውቀው የሚካሄድ ያለው ጦርነት እየተካሄደ ያለው ጦርነት እጅግ በጣም አስጨናቂ ሆኖ ሁላችንም እየረበሸን ይገኛል። ጦርነት ግን ለሀገራችን እንደማይገባ ከጥቅሙ ጉዳቱ እንደሚያተርፍ ያው ሁላችንም ጠንቅቀን እናውቃለን። ሌላው እኔ ማስተላለፍ የምፈልገው አንዳንድ ያልተስተካከሉ መረጃዎች ማለትም ቤተሰቦቻችን በየገጠሩ ብዙ እየተጨናነቁ ነው ማለት ነው እና ሀብት ንብረታቸውን ጥለው እንዲሄዱ መጡባችሁ፣ እንደዚህ ሆነ፣ እዚህ ደረሱ፣ ገና ያልገቡትን ያልመጡባቸውን ራሱ እንደዚህ አይነት ነገሮች የውሸት አሉባልታዎች ቢቆሙ ላለሁ በተለይ በሚዲያ ላይ ማለት ነው። ምክንያቱም ሚዲያ ላይ የሚተላለፍ ማንኛውም ነገር እውነት አይሆንም። በግማሽ ትንሽ እውነት ቢኖረውም በግማሽም ውሸት ይኖረዋል። ሁሉም ቅልቅል ነው እና ምንም ለማያውቁት ቤተሰቦቻችን እዚህ ደርሰዋል፣ እዚህ እንዲህ ሆነዋል እያልን የምናጨናንቃቸው በገጠር በተለይ ምንም ነገር የማያውቁ ወገኖቻችን ስላሉ ለነሱ መጡባችሁ እንዲኮኑ እያልን የምናበራግግ የእውነት በጣም ከባድ ነው ማለት ነው። ትክክለኛ መረጃ ሳንይዝ ሰዎችን መረበሽ ይከብዳል። አይደለም ለነሱ ለእኛ ራሱ በሚዲያ እጅግ በጣም ባልተረጋገጠ መረጃዎች እየተደናገጥን ነው ያለ ነው ማለት ነው። ስለዚህ ቤተሰቦቻችን ወዳልሆነ ቦታዎች ሀብት ንብረታቸውን ቤታቸውን ጥለው በሚሰደዱና ባሉባልታ ባልተረጋገጠ ወሬ ሲወጡ ዙረው ይዘረፋሉ። ብዙ ነገር አለው እና ትክክለኛ የሆነ መረጃዎችን ለቤተሰቦቻችን እናስተላልፍላቸው ማለት ነው። ትክክለኛ ያልሆኑ መረጃዎችን ግን እየበተንና እየረጨን እነሱ እንዲጨናነቁ በተለይ ገጠር አካባቢ ያው ማህበረሰቡ በጣም የዋህ አዛኝ፣ ሩህሩህ ነው ማለት ነው። ስለዚህ እንደዚህ ነው የተባለውን እውነት አድርጎ ስለሚቀበለው በዛን ሰዓት ጉዳቱም የበለጠ እየተጎዱ ይገኛሉ። ሁላችንም ለቤተሰቦቻችን ትክክለኛውን መረጃ ልንነግራቸው ይገባል። ምክንያቱም ሀብት ንብረታቸውን ጥለው በሚወጡ ሰዓት እየተዘረፉ እየወደመባቸው የስደት መቼም ትርፍ የለውም ማለት ነው። ስለዚህ በጣም ጉዳት እንዳይደርስባቸው ትክክለኛውን መረጃ ከተናገርንም እንጂ ያልመጡባችሁን መጡባቸው እየተባሉ ያልደረሱባቸውን ያልገቡትን ገብተዋል እየተባሉ ብዙ ጊዜ በገጠር አካባቢ እየተጨናነቁ ስላሉ ማለት ነው። እና አላህ ሱብሓነሁ ወተዓላ ይህን የመጣብንም በላይ ያንሳልን፣ በቃ ይበለን ለማለት ነው። በያላችሁበት አላህ ይጠብቃችሁ። በዱዓ እንረሳሳ። ሀገራችንን፣ ቤተሰቦቻችንን፣ ወገኖቻችንን አላህ ሱብሓነሁ ወተዓላ ሰላም አድርጎ የመጣብንን በላ ደግሞ አንስቶልን የተሻለውን መልካሙን ኸይሩን ነገር የምንሰማ አላህ ያድርገን። እኛም ከሚገባው በላይ እየተጨናነቅን ስለሆነ ማለት ነው።